ሰላም፣ እንደምን ሰንብታችኋል ውድ ተመልካቾቻችን? ይህ የብስራት ዩቲዩብ ቻናላችን ነው። ፕሮግራማችን የእግር ኳስ ዳኝነት ምስጢር ነው። ለዛሬም አንድ ርዕሰ ጉዳይ ይዘን ወደ እናንተ የምንቀርብ ነው የሚሆነው። የካፍ ኢንስትራክተር ሽፈራው እሸቱ ዛሬም ከኛ ጋር ጥሩ ቆይታን ያደርጋሉ። ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር በጋራ ቆይታን የምናደርገው አዲስ መሀመድ ነኝ። አብራችሁን ቆዩ። ኢንስትራክተር፣ እንኳን ደህና መጡ።
እንኳን ደህና ቆየሽ።
ሳምንቶት እንዴት አለፈ? መልካም። እንግዲህ ባሳለፍነው ሳምንት መሰናዷችን ላይ አዳዲስ ስለወጡ ህግጋቶች እያነሳን ቆይታ አድርገናል። መቼም በርከት ያሉ ስለሆኑ በአንድ ፕሮግራም መቋጨት አልቻልንም እና ለዛሬ ቀጠሮ ይዘን ተሰነባብተን ነበረ። ታዲያ ለዛሬ የያዝነው ሌላኛው ህግ ደግሞ ቅጣት ምትን የሚመለከት ነው የሚሆነው። በተለይም ደግሞ ሁለተኛ ቅጣት ምት ላይ አዲስ ነገር አለ። ይህም የሁለተኛ ቅጣት ምትን ወደ ማዕዘን ምት መለወጥ የሚለው ነገር ነው። ለምን እንዳስፈለገ፣ ለምንስ ተግባራዊ ሊደረግ እንደተፈለገ፣ ህጉ እንደተሻሻለ ለውድ ተመልካቾቻችን ብናደርሳቸው መልካም ነው። ምናልባት በመልስ ውርወራስ ማድረግ አይቻልም ነበረ ወይ ብለን ደግሞ ማንሳት ይኖርብናል እና ስለዚህ ጉዳይ፣ ስለ ሁለተኛ ቅጣት ምት ወደ ማዕዘን ምት መቀየር የሚሉን ነገር ካለ መድረኩ ክፍት ነው።
እሺ፣ አመሰግናለሁ። እንግዲህ ይህን ነገር ያነሳ ነው ግብ ጠባቂዎች ከ8 ሰከንድ በላይ ኳስን ሳይለቁ ከቀሩ፣ በእጃቸው በክርናቸው ይዘው የያዙትን ኳስ፣ መሬትም ላይ ይሁን አካላቸውም ላይ ይሁን አጣብቀው የያዙትን ኳስ፣ መሬትም ላይ ተኝተው የያዙትንም ቢሆን በ8 ሰከንድ ውስጥ መልቀቅ አለባቸው ወደ ጨዋታ ነው። ይህን ሳይለቁ ከቀሩ ግድ ነው ወደ ሁለተኛ ቅጣት ምት ይኬዳል ይባል ነበረ። እንግዲህ ይሄ 6 ሰከንድ በነበረበት ጊዜ ነው ሁለተኛ ቅጣት ምት የነበረው። ያንን ባለፈው ፕሮግራማችን ላይ ተነጋግረናል። ለምን ሁለተኛ ስድስትን ወደ ስምንት እንዳመጡት ባለሙያዎቹ። አሁንም ደግሞ ይሄ 8 ሰከንድ ይዘው ከቆዩ በኋላ 8 ሰከንድ ውስጥ ካለቀቁት ኳሱን በሁለተኛ ቅጣት ምት የሚለው ተሰርዞ በማዕዘን ምት እንዲሆን ነው የተደረገው። በማዕዘን ምት እንዲሆን ሲደረግ የራሱ የሆነ ደግሞ ጥናት አለው። ምንድን ነው ጥናቱ? ግብ ጠባቂ አንደኛ ማዕዘን ምት በሚሆንበት ጊዜ ይዞ ተኝቶ ቢቆይ ቡድኑን ወደ ከፍተኛ ቅጣት እንደሚወስደው አምኖ ነው መሆን አለበት። በዛ ምክንያት የሚመጣ ኃላፊነት ቢኖር እንደሚወስድ አምኖ ነው። ስለዚህ ቶሎ በ8 ሰከንድ ውስጥ ኳሱን ይለቃል ተብሎ ይገመታል። ይሄ ምንን ያደናል? ቀደም ሲል 6 ሰከንድ ተፈቅዶ በነበረ ሰዓት ረዥም ሰዓት ኳስ አቅፈው መሬት ላይ ይተኙ የነበሩበትን ሰዓት ያስታውሳል። በተለያየ ነገር ከ15 እስከ 20 ሰከንድ ድረስ ይዘው ነበር የሚተኙት። አረ በጣም ፈጣን ነው የወረወሩት ካልሽ ደግሞ 12 10 ሰከንድ ላይ ነበር የሚወረውሩት። ስለዚህ አሁን ግን በ8 ሰከንድ የግድ እንዲነሱ ያደርጋሉ። አለበለዚያ የበለጠ ቅጣት ሊያሰጥ በሚችል ቅጣት ላይ በዚህ በማዕዘን ምት እንዲቀጡ ይደረጋል። ይሄ ኃላፊነት ነው። ከዚሁ ጋራ ይችኑ መልሻት ለማለፍ፣ ይሄን ከማድረግ ታዲያ ሕግ አውጪው ለምን በመልስ ውርወራ አላረገውም? ዞሮ ዞሮ ፊሽካ ይነፋል። ፊሽካ ሲነፋ ኳስ ከጨዋታ ውጭ ነው። ኳስ ከጨዋታ ውጭ የሆነበት ምክንያት በ8 ሰከንድ ውስጥ ስላለቀክ ትቀጣለህ ለማለት ነው። ስለዚህ ትቀጣለህን በመልስ ውርወራስ ቢያደርገው የሚል ነው ጥያቄው የነበረው። እሱን ለማድረግ ምን ያህል ነው ተጠቃሚ የሚያደርገው? ቡድኑን፣ ያኛውን ቡድን ምን ያህል ተጠቃሚ ያደርገዋል? ይሄ መልስ ውርወራ፣ በመልስ ውርወራ ኳስን ወርውሮ ግብ ለማግባት አንደኛ ከተጋጣሚው የሚመጣ ኳስ ካልሆነ በስተቀር ወይም ደግሞ በዛ ቀጥታ ወደ ጎል ሊደርስ የሚችልበት ሁኔታ፣ ተጫዋቹን ሁሉ አልፎ ሊደርስ የሚችልበት ሁኔታ rare ነው። እንደሱም ደግሞ ከሆነ ግብ ጠባቂው በቀላሉ የሚይዘው ነው የሚሆነው። ስለዚህ ብዙ ሊቀጣበት አይችልም። ምንም እንኳ ጨዋታ ማስጀመሪያ ቢሆንም መልስ ውርወራ ሊቀጣበት አይችልም የሚል ድምዳሜ ላይ ነው የደረሱት። ማዕዘን ምት ከሆነ በኋላ ግን ማዕዘን ምትን ለመምታት በሚደረግ ዝግጅት ላይ ተጠቃሚ ይሆናል። አንድ ተጠቃሚ የሚሆነው ማን ነው? ግብ ጠባቂውም ነው። ባያጠፋው ነበር የሚሻለው። ከሆነ ግን ቢያንስ እሱም ደህና ቦታ ላይ ሆኖ፣ ተጫዋቾቹም ደህና ቦታ ላይ ሆኖ ከማዕዘን ምት የሚመጣውን risk ያለውን ኳስ ካልሆነ በስተቀር ተጠቃሚ ይሆናሉ። ይሄንን ግን እንደ ኃላፊነቱ ከወሰደው ተጠያቂ የሚሆነው አሁንም ግብ ጠባቂው ነው። ተጠቃሚ ነው የሚያደርገው የምንለው ኳሱ ይሄ 8 ሰከንድ መምጣቱ ተጠቃሚ ያደርገዋል የምንለው ግን ኳሱን መሬት ላይ እንደያዘ የማሰቢያ ጊዜ አለው። አሁን ግርግር ሊኖር ይችላል። ኳሱን ይዞ መሬት ላይ ሲወድቅ ከአንድ፣ ሁለት፣ ሶስት፣ በእነኚህ 3 ሰከንዶች ውስጥ ኳሱን ይዞ ሊቆይ ይችል ይሆናል። ቀሪዎቹ ግን ምንድን ነው የሚሆኑት? ኳሱን ለመልቀቂያ ትንፋሽ የሚገዛበት ነው የሚሆኑት። ትንፋሽ ይገዛል፣ ያገኛል። በየት በኩል እንደሚወረውር ሁሉ ያስባል ካልተጎዳ በስተቀር። ስለዚህ ተጠቃሚ ነው፣ የማሰቢያ ጊዜ ይኖረዋል ነው። 6 ሰከንድ ግን የማሰቢያ ጊዜ አይኖረው። ለማሰቢያ ጊዜ 2 ሰከንድ ተጨመረለት። ተጠቃሚ ያደርገዋል የሚባለው ለዚህ ነው ግብ ጠባቂውን። ከዛስ ይሄ ማዕዘን ምት ተመቶ normal ነው። ማዕዘን ምት ተመታ፣ normal ነው። አሁንም ግን ኳሱን ይይዛል ልጁ። አሁንም ኳሱን ይይዛል። በአየር ላይ ሆኖ እንደዚህ ይይዛል። እንደያዘ ልክ ያዘ ካልሽበት ጊዜ ጀምረሽ ነው የምትቆጥሪው። ያዘ ምን ይላል እዚሁ ሕግ ላይ? መሬትም ላይ አጣብቆ ይሁን በአየርም ላይ ይሁን ኳሱን ሙሉ ለሙሉ በትክክል መያዙ ሲረጋገጥ ዳኛው ሰከንዱን መቁጠር ይጀምራል። መቁጠር ሲጀምር 3ቱን ሰከንድ አይቆጥረውም ለጊዜው። ማለት ለተጫዋቹ አሁን ለግብ ጠባቂው ምልክት ያሳያል ዳኛው ወደ ላይ እጁን ብድግ አድርጎ። ይህንን የሚያሳይበት ከ3 ሰከንድ በኋላ ነው። ከ3 ሰከንድ በኋላ ነው። አዎ፣ ኳሱን ከያዘ ከ3 ሰከንድ በኋላ እጁን ያወጣል። ለ5ቱ ሰከንድ ማለት ነው። ስለዚህ 5ቱን ሰከንድ ከጀርባ ጀምሮ ይቆጥራል ዳኛው። 5፣ 4፣ 3፣ 2፣ 1፣ 0 ካለ በኋላ still ካልተነሳ ያኔ ቅጣት ምቱ ይቀጥላል። ማዕዘን ምት ቅጣት ይሰጣል ማለት ነው። ይሄ ለምን ይጠቅመዋል? ለተጫዋቹ ለግብ ጠባቂው ከፍተኛ ጠቀሜታ አለው። ወደዛ ቅጣት ከመሄድ በፊት ተነስቶ ግራ ቀኙን አይቶ ለማን እንደሚሰጥ እንደሚወረውር ሁሉ እድል ያገኛል። በዚህ ጊዜ ውስጥ ግን ካለቀቀ ይሄ ሲቆጠርለት በዛ 3 ሰከንድ ውስጥ ይወድቃል። አሁን ተደላድያለሁ፣ መነሳት አለበት፣ ቀና ብሎ ማየት አለበት። በዚህ ጊዜ ውስጥ ይሄ የዳኛው እጅ እዚህ ጋር ሆኖ እየቆጠረ መሆኑን ያያል። ከዛ በኋላ ለመወርወር ጊዜ ያለው ተጠቃሚ ያደርገዋል የሚል ነው። እንግዲህ ይሄ ግን እንግዲህ አብረን ከዚሁ ጋር ብናነሳው ጥሩ የሚሆነው ነገር ይህንን እንዴት አጠኑት? ጥናት ነው እንግዲህ። 400 ጨዋታዎች ተካሂደዋል። ይሄን ለመሞከር በ400 ጨዋታዎች ውስጥ በዓለም ላይ ማለት ነው ሞካሪዎቹ እነዛን 400 ጨዋታዎች ሲለኳቸው፣ ሲመረምሯቸው በዚህ በ8 ሰከንድ እያደረጉ አጫውተው ሲለኳቸው በጣም አጥጋቢ ነበረ። ምናልባት ጥቂት እንጃ አንድ ከ400 ውስጥ 20 የሚሆኑት ያህል ናቸው ስህተት ያደረጉ የነበረው፣ ማለት በዛ በ8 ሰከንድ ውስጥ ሳይለቁ የቀሩት። ስለዚህ እውነተኛ ነው ተባለ። እንግዳውማ እውነተኛ ከሆነ ወዲያውኑ ተግባራዊ እናርገው ተብሎ ነው። ለምን አንዳንድ ጥያቄዎች አሉ። ብዙ ሙከራ የሚደረግባቸው ሕጎች ሰዓት ጊዜ ይፈጁ ነበር፣ ዓመታት ይፈጁ ነበር። ይሄን ግን ወዲያውኑ አምጥተው በ400 ጨዋታዎች ውስጥ ባገኙት ውጤት ወዲያው ደግሞ በዓለም አቀፍ ደረጃ እንዲያውም አልፈው አልፈው ተርፎ አሁን July 1st ላይ ነው ጨዋታውን የጀመሩት። የዚህ የዓለም የክለቦች ዋንጫ ጨዋታ ላይ እየሰራ ነው አሁን ይሄ ሕግ በሙሉ የመጣው የዚህ 25 26 ሕግ። ስለዚህ እንደዚህ አድርገው የጥናት ውጤታቸውን ነው ያመጡት። ሲያጠኑት ቶሎ ተግባራዊ ሆኗል። ለምን ዓመታት ይጠበቃል ታዲያ?
ዛሬውኑ ለምን አናረገውም ብለው በዚህ መልክ ይሄንን አስገብተውታል ማለት ነው። እንግዲህ በዚህ መልክ ነው ከአሁን በኋላ ግብ ጠባቂዎችን ዳኞች የሚቆጣጠሯቸው።
ግን እንደው ኢንስትራክተር፣ እውነት ይሄ ነገር ተግባራዊ ተደርጎ ቅጣቱ ወዲያው የሚተላለፍበት መንገድ ምን ያህል እውነታን የያዘ ነው የሚሆነው? ምክንያቱም ቀደም ባለው ፕሮግራም ሲጠቅሱልን እንደነበረው 12 ሰከንድ ከዛም በላይ ሊሄዱ ይችላሉ ተብሏል። ተመልክተናል እኮ፣ ግን እኛ ራሱ አረ ልቀቀው ወይም ደግሞ ኳሱን አቀብል ስጥ እየተባለ እንደ ተመልካች ብዙ ጨዋታዎችን ተመልክተናል አደለ? ታዲያ አሁን ላይስ ያቺ 8 ሰከንድ በትክክለኛዋ የምትሰራበት መንገድ በእርሷ አተያይ እስከምን ድረስ እውነታን የያዘ ይሆናል? ምክንያቱም አንድ ተጫዋች፣ አንድ ክለብ እየመራ ወይም ደግሞ ሌላኛው እየተመራ፣ የሚመራው ቡድን ምናልባት 1-0 ሊሆን ይችላል እየመራ ያለው፣ ወደ ጨዋታው መጠናቀቂያ ላይ ግብ ጠባቂዎች እንዲህ አይነት ነገር ሲያደርጉ ይስተዋላል አይደለ? ኳስን ይዘው ረጅም ሰዓት የመቆየት ነገር፣ ከዛ ነው በጣም ትዕግስት አስጨራሽ ከሆነ ነገር በኋላ ነው ዳኛው ቅጣት የሚሰጠው ወይ ካርድ የሚመዘው። አሁንስ እንደው በትክክል ያቺ 8 ሰከንድ ተቆጥራ ተግባራዊ ትደረጋለች ወይ?
አዎ፣ ያሁኑ ይሻላል። ለምንድን ነው ይሄ የሚሻለው? ይሄንን ግብ ጠባቂ ኳሱን ይዞ ሲተኛ እዚህ 3 ሰከንድ ብቻ ነው የሚፈቅድለት ዳኛው። ሰዓቱን ያየ የለም፣ አንድ፣ ሁለት፣ ሶስት። በዚህ ጊዜ ውስጥ እንደሚነሳ ነው ሕጉ የሚነግረው። በዚህ ጊዜ ውስጥ እንዲነሳ፣ ኳሱን እንዲወረውር አይደለም፣ እንዲነሳ። ከዛስ immediately አንድ፣ ሁለት፣ ሶስት ካለ በኋላ እጁን ያወጣል። አሁን ይሄ እጅ ማውጣት ለጋዜጠኛ በይው፣ ለሕዝቡ በይው፣ ለክለቡ ተጫዋቾች፣ ለተጋጣሚዎቹም ይሁን ለራሱ ቡድንም ተጫዋቾች አሁን ግልጽ ነው። ምን እየቀረው ነው ማለት ነው? 5 ሰከንድ እየቀረው ነው። ስለዚህም እሱን አምስት፣ አራት፣ ሶስት፣ ሁለት፣ አንድ እያለ ሲሄድ ይሄ እዚህ ጋር አበቃ እኮ ይሄ የተዘረጋው ምን ያደርገዋል? ከዚህ በኋላ ዳኛው ምን ሊያደርግ ነው? እስቲ ቆይ ትንሽ ልጠብቅ ሊል አይችልም። ምንድን ነው በተዘዋዋሪ መንገድ ዳኛው ራሱ ሕግ ውስጥ ገባ። በፊት አልነበረም። 6 ሰከንድ ነው የምንጠብቀው አይደለም? 6 ሰከንድ ነው። ወርውር፣ ምታ፣ ምን እየተባለ እሷም ትሄዳለች። እኛም ያው 12ም 13ም ሰከንድ ያልፋል። አሁን ግን እድል የለውም፣ እድል የለውም እና ኳሷን ይዟል ብሎ ዳኛው ካረጋገጠ ጊዜ ጀምሮ ነው የሚለው አሁን ሕጉ። እሱ ላይ ጥንቃቄ ግን ማድረግ ያስፈልጋል። ኳሷን ለመያዝ በሚሄድበት ጊዜ ግጭት ካለው ዳኛው ቆጠራ አይጀምርም። ምክንያቱም ግጭት አለዋ፣ ከግጭት ጋር ነው የሆነው። ስለዚህ ምን ያደርጋል ዳኛው? Instead of it በዛ ምትክ ምንድን ነው የሚያደርገው? በፊሽካ ኳሱን ማቆም ነው። ዳኛውም የሚገላገለው እሱ ነው። ይዘህ ነው የተኛኸው ምናምን ነው አይልም። በችግር ነው ተገጭቷል። ስለዚህ በችግር ያንን በቅጣት ምት ጨዋታው እንዲጀመር ያደርገዋል። Late የሚያደርገው ተመትቻለሁ ብሎ ሲወድቅ ነው። ተመትቻለሁ ብሎ ኳሱን ይዞ ከወደቀ አይ እኔ ኳሱን መያዝህን ነው ይዘሃል ከመሬቱ ጋር አጣብቀህ እየቆጠርኩ ነው ሊል አይችልም። ዳኛው ብልጥ መሆን አለበት ዳኛው እና ይቀንሳል፣ በእውነትም ይቀንሳል። አንዱ ትልቁ ምክንያት ተብሎ የሚታሰበው ተጫዋቾች፣ ግብ ጠባቂዎች ያን ኳስ ይዘው የቡድናቸው ተጠቃሚነት ቦታ እየያዘ እስኪገኝ ድረስ አይነሱም ነበር። አሁን ግን የለም እንደዛ፣ ጊዜም አይኖራቸውም። በተለይ ቡድኑ እየመራ ከሆነ ያንን ኳስ ቶሎ አይለቁም፣ የታወቀ ነው። አሁን የለም፣ በምክንያት ነው። ምን ሆኖ ነው የወደቀው? ኳሱን ይዞ በቃ ይዞታል። ምንም እንትን የለም። በዛ ጊዜ ቆጠራ ይደረጋል። ተጫዋቾች ባሉበት ግርግር በተፈጠረበት መሀል ውስጥ ገብቶ ኳሱን ከያዘ ደግሞ ግጭት ካለው ያየዋል። ግጭት ከሌለው ያንኑ ቆጠራውን ይጀምራል። ይነቃል። ግብ ጠባቂ ይሄ ሰውዬ እኔ ብገጭም እኮ እሱ እየቆጠረ ነው ሊቀጣኝ ነው ካለ ቶሎ ነው የሚለቀው ያንን ኳስ። ለዛ ችግር ነው፣ ማዕዘን ምት ሊሰጥበት ነው። ማዕዘን ምት ደግሞ ያው ፔናልቲ እንደማለት ነው አሪፎቹ ጋር።
ያው ከተቀጣውም ልቀጣ ነው የአንዳንድ ግብ ጠባቂዎች አይነት በጸጋ እቀበለዋለሁ ቅጣቱን የሚል ነው። ያን ያህል ቅጣት ሲቀጡም የመበሳጨት ወይም ደግሞ ለምን የማለት ጥያቄንም አያስነሱም።
አያስነሱም፣ አውቀው ስለሆነ የሚያደርጉት።
መልካም ኢንስትራክተር፣ ለዛሬ ያዝነውን እዚህ ላይ እናብቃ። ለሳምንት ቀጠሮ ይዘን እንሰነባበት።
ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መሰናዶ ይህንን ይመስል ነበር። ሳምንት በሌላ ጥንቅር ዳግም እንገናኛለን። የካፍ ኢንስትራክተር ሽፈራው እሸቱ ከኛ ጋር ጥሩ ቆይታን አደረጉ። ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር ቆይታን ያደረግኩት አዲስ ማመር ነበርኩ። እስከ ሳምንት ቸር ቆዩልን።